ዛሬ ቆይታዬ ከሰሞኑ መነጋገሪያ ከሆነችው ከኢቢኤስ ጋዜጠኛዋ መቅደስ ደበሳይ ጋር ነው። መቼስ አውቃችኋታል። እኔ ግን እንዴት እንደመከረችኝ ዛሬ ብቻ ቆይታዬ ከእርሷ ጋር ነው። ምን አይነት ምክር እንደመከረችኝ ሀሳቡ የላችሁም። ተደንቄ ነው ምክሯን የሰማሁት። ይጠቅማችኋልና እሱንም አደርሳለሁ። ብዙ አሉባልታዎች ከእሷ ጋር ተይዞ ከሰሞኑ አዋራ የሚያስነሱ ጉዳዮች ይነሳሉ። ከኢቢኤስ ወደ አባይ ቲቪ ካደረገችው ዝውውር ጋር ተይዞ ማለት ነው። እኔ ስለ እነዛ ሀሳቦች ባይመለከተኝም መቅደስ ግን በእንባ ተሞልታ አንድ ድንቅ ንግግር አስተላልፋለች። እዛ ድንቅ መልእክት ውስጥ ያገኘሁትን አንድ ወሳኝ ነጥብ ላሳያችሁ ከተናገሩት በተሰኘው መሰናዶ ነው የመጣሁት። በነገራችሁ ላይ መረጃ አይናቅም። ኢቢኤስ ጋር የሌሎች የመዝናኛ መርሃ ግብር አዘጋጆችም መነቃነቅ እያሳዩ ነው እየተባለ ነው። ማነው ባለተራ ጊዜ ይፍተው። የሆነ ሆነና ከእርሷ ጋር ነው የዛሬ ቆይታ ስላችሁ በእንባ ታጅባ ከመከረችኝ ድንቅ ሀሳቦች ጋር እንጂ በአካል ማን አድርሶኝ ነው መልሴ። ግን አይቀርም። አብራችን ቆዩ ብቻ። ሰላም ይኑረን፣ ተስፋን አንጣ። ውድ የቻናሌ ቤተሰቦች እንዴት ሰነበታችሁ? አብራችን ትቆዩ ዘንድ ግብዣዬ ነው። ሰናይ ቆይታ። የመቅደስ ደበሳይን የገረሙኝን ሀሳቦች ጥቂት ሆኖ በገዘፈ መልኩ የሚተነተኑ እውነቶችን እንካችሁ። እርሷ እንዲህ አለች በእንባ፣ ሰውን ሰው የሚያሰኘው በበረታበት ጊዜ ሳይሆን በወደቀበት ጊዜ የሚደርሰው ነው። እኔም በወደቅኩበት ጊዜ ከጎኔ የነበሩ ሰዎች ሰው እንደነበሩ አይቼበታለሁ። ሰው ያልሆነ ሰው የሰውን ውድቀት ይመኛል። ሰው መሆን ስንጀምር ከሰውነታችን አልፈን ስለ ሰዎች መጨነቅ እንጀምራለን አለች። ወደምፈልገው ቦታ የሚያደርሰኝን መንገድ በመጠበቄ መንገዱን ቀላል አድርጎልኛል። አንዳንዴ ትክክለኛ ቦታ መቆም በራሱ ብዙ መንገድን ያስኬዳል አለች። ለምን አልደግምላችሁም? ከምር ሰውን ሰው የሚያሰኘው በበረታበት ጊዜ ሳይሆን በወደቀበት ጊዜ የሚደርስ ነው። እኔም በወደቅኩበት ጊዜ ከጎኔ የነበሩ ሰዎች ሰው እንደነበሩ አይቼበታለሁ። ሰው ያልሆነ ሰው የሰውን ውድቀት ይመኛል። ሰው መሆን ስንጀምር ከሰውነታችን አልፈን ስለ ሰዎች መጨነቅ እንጀምራለን። ወደምፈልገው ቦታ የሚያደርሰኝን መንገድ በመጠበቄ መንገዱን ቀላል አድርጎልኛል። ለካ አንዳንዴ ትክክለኛ ቦታ መቆም በራሱ ብዙ መንገድን ያስኬዳል። መቆም አንዳንዴ ጥቅም አለው። አይገርም? አቋራጭ ከመፈለግ መቆም ለካ ደግ ነው። እግዚአብሔርን ለመቅደም ከመፍገምገም ዝም ብሎ መቆምም ለካ መድኃኒት ነው። ከልብ እርሷ ስትናገር ነው የተረዳሁት ይህን ሀሳብ። እኔ በተለምዶ አቋራጭ መንገድ ወዳድ ነኝ። ራሴን አውቀዋለሁ። ሁሉን በአቋራጭ ማግኘት ምን ቀጥታ እጅ ያስደከመኝ ነከሌ በአቋራጭ አይደል እንዴ ከበሩ ትላለሁኝ። መንገዴን የምታውቀው እናቴ ተው ትለኛለች፣ አልሰማትም። አንድ ቀን አቋራጭ ያልኳቸው በሙሉ ለካ እሄዳለሁ እንጂ የማልደርስበት እጓዛለሁ እንጂ የምደክምበት እንደሆነ ተረዳው። እማዬ ልክ ነሽ አልኳት። ተው ያልሽኝን ያኔ ነበር መስማት የነበረብኝ ብላት የመለሰችልኝ መልስ ዛሬም ይሰማኛል። እውነት ጭንቅላቴ ላይ ያቃጭልብኛል። አቋራጭ እያልክ እግዚአብሔርን ቀድሜ ልደርስ ያለች ዛሬም ይሰማኛል። ነፍስ አውቄ ሁሉን በተለይ ስረዳ የልደርስ እላለሁ። እውነት በሕይወታችን እግዚአብሔርን መጠበቅ ተስኖን ስንት ጊዜ እግዚአብሔርን ቀድመን ይሆን? የእርሱን ጊዜ መጠበቅ ተስኖን እኔነታችን ገዝፎ እግዚአብሔርን ስንት ጊዜ ረሳ ነው። ለምን ስለ አቋራጭማ ቅዱሱን መጽሐፍ ከፍቶ ያሳየንን የኤዶምን ሐሳብ አልጋብዛችሁም? እንካችሁ ልበላችሁ። እግዚአብሔር ወደ አብርሃም እንደሚመጣ ነግሮት ተስፋንም ሰጥቶት ነበር። አብርሃም ግን የእግዚአብሔርን ጊዜ መጠበቅ አቅቶት ቸኮለና ወደ አጋር ገባ፣ እስማኤልንም ወለደ። አብርሃም እግዚአብሔርን መጠበቅ ሲገባው እግዚአብሔርን ቀድሞ እስማኤልን አገኘ። እስማኤል ግን ከይስሐቅ ጋር ተስማምቶ መኖርና አብሮ መውረስ ሳይችል ቀረ። የይስሐቅና የእስማኤል ጉዳይ አሁንም ድረስ መቋጫ ያላገኘ ግጭት መንስኤ ለመሆን በቃ። ሌላ ምሳሌ ልስጣችሁ። ዮሴፍ በግዞት ቤት በነበረበት ጊዜ እግዚአብሔር አብሮት ነበር። ምሕረትንም አብዝቶለትና በግዞት ቤቱም አለቃ ፊት ሞገስን ሰጥቶት ነበር። ዮሴፍ ግን የእግዚአብሔርን ጊዜ መጠበቅ አቅቶትና ቸኩሎ ለጠጅ አሳላፊ ሕልሙን ከተረጎመለት በኋላ ነገር ግን በጎ ነገር በተደረገልህ ጊዜ እኔን አስበኝ፣ ምሕረትንም አድርግልኝ፣ የኔንም ነገር ለፈርዖን ነግረህ ከዚህ ቤት አውጣኝ ብሎ በጠጅ አሳላፊ በኩል የእግዚአብሔርን ጊዜን መንገድን ትቶ የራሱን መንገድ መረጠ። ጠጅ አሳላፊው ግን ከግዞት ቤት በወጣ ጊዜ ዮሴፍን ረሳው፣ ፈጽሞም ነው ያላስታውሰው። ዳንኤልን ተመልከቱት ደግሞ። ዳንኤል በንጉሱ በናቡከደነጾር ፊት ሞገስን ባገኘና በተሾመ ጊዜ ባልንጀሮቹን ሲድራቅና ሚሳቅን አብድናጎንን ከንጉሱ ለምኖ በባቢሎን አውራጃ ስራ ላይ ሾማቸው። በሲድራቅ በሚሳቅና በአብድናጎን ላይ የእግዚአብሔር ሐሳቡ ከዳንኤል ሐሳብ የተለየ ነበርና በዳንኤል ሹመት ብዙም ሳይቆዩና ሳይጠቀሙ ከንጉሱ ናቡከደነጾር ጋር ተጣልተው ወደ እቶን እሳት ተወረወሩ። የእግዚአብሔር ሐሳብ ወዲህ፣ የዳንኤል ሐሳብ ደግሞ ወዲያ ነበር። ሌላ ምሳሌ እንጨምር። ንግሥቲቱን አስቴር። ንግሥቲቱ አስቴር ሕዝቧን ከጥፋት ለመታደግ በተነሳች ጊዜ እግዚአብሔርን መፍትሄ ከመጠበቅ ይልቅ በንጉሱ ምሕረት ተደግፋና እግዚአብሔርን ቀድማ ንጉሱንና ሃማን ወደማዘጋጅላቸው ግብዣ ይምጡልኝ አለች። አስቴር እግዚአብሔርን ቀድማ ለመፍትሄው ብትቸኩልም ግብዣው ላይ ሐሳቧን እንኳን በአግባቡ ማስረዳት አቅቷት ሌላ ግብዣ ስለማሰናዳት ታስብና ትዘጋጅ ነበር። ሃማ ደግሞ ከአስቴር በብዙ ፈጥኖ ለጥፋት ይቸኩል ነበር። እግዚአብሔርም ደግሞ ግን ወደ እነርሱ በድንቅ ታምራቱ እየመጣና ስለ መዳናቸው እየሰራ ነበር። እግዚአብሔርን ስለቀደምንባቸው ጊዜያትና ሁኔታዎች ምን እንላለን? እግዚአብሔር መምጣቱና ለጥቅማችን መስራቱ ላይቀር ቸኩለና ተጣድፈን እግዚአብሔርን የቀደምንባቸው አጋጣሚዎች ሁሉ የጥልቅ ሐዘን መንስኤዎች ናቸው። እግዚአብሔር ሆይ እንድጠብቅ፣ ለአንተ ጊዜ እንድታገዝ፣ ቸኩዬ እንዳልቀድም ጸጋህ አግዘኝ ማለት ያስፈልጋል። መቅደስ ልክ ናት። ከአቋራጭ መንገዱ መቆምን የመሰለ ምን አለ? የኔ ተወዳጆች፣ እንግዲህ እንደተለመደው ታዲያ ማጠናቀቄን በአንድ ወንድም ሐሳብ ላጠቃልና እቺ ደግሞ መልእክቴ ናት። ከመቅደስ ሐሳብ ብዙ ነገር እንዳገኛችሁ ተስፋ አደርጋለሁ። ልክ ባዶነት ሲሰማን ብርሃን አንድ ቢሆንም ጨለማዎች ግን ብዙዎች ናቸው። ይህን ዓለም ለማበጀት ለመጀመሪያ ጊዜ የተሰማው የአዋጅ ድምፅ ብርሃን ይሁን የሚለው ትእዛዝ ነው። ብርሃን ይሁን የሚለው አዋጅ የተሰማው በሶስት ምክንያት ነው። ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበር፣ እግዚአብሔርም መንፈስ በውኃ ላይ ሰፎ ነበር ይላል ዘፍጥረት ምዕራፍ 1 ከቁጥር 2 ላይ ማለት ነው። ምድር ባዶ መሆኗ፣ ጨለማ በጥልቁ ላይ መሆኑ የእግዚአብሔር መንፈስ ስራ ለመጀመር በዝግጅት ላይ መሆኑ ነበር። ምድር ታላቅ ባዶነት ገጥሟት ነበር። ይህ ባዶነት ያለ እጽዋት፣ ያለ ፍጥረታት፣ ያለ እንስሳት፣ ያለ አፍላጋት፣ ያለ ሰዎች ባዶና መላጣ ጉበት መሳይ ነበረች። ባዶነቷ አንዳች ያልነበረው ራቁትነት ነበር። የሚኖርባት ምንም ነገር የሚያኖርም ምንም ነገር አልነበረባትም። ይህንን ባዶነት ለማራቅ የተሰማው ቃል ብርሃን ይሁን የሚል ነው። ይህ ባዶነት እንደገና የብርሃን ጸጋ ያልነበረው ጽኑ ጨለማ ያዋጠው ነበር። ብርሃን ይሁን የሚለው አዋጅ ባዶነትን የሚሞላው ነው። ብርሃን ባዶነትን ያጋልጣል እንጂ እንዴት ባዶነትን ይሞላል ብንል በቃል አዋጅ የተሰማው ብርሃን ባዶነትን የሚሞላ ነበር። እግዚአብሔር የነቢብ ፍጥረታትን በብርሃን አዋጅ መግለጥ ጀመረ። ምድር ያኔ ስትፈጠር እንደነበረው ዛሬም የሚታይ በጎ የሚሰማ ብስራት አጥታ ባዶነት ውስጥ ተቀምጣለች። ዓይንና ጆሮ የሚይዙ ዘመናዊ መገናኛዎች የሚያሳዩን የሚያሰሙን ክፉ ዜና ነው። ጆሮ ደግ ነገርን ተርቧል፣ ዓይንም ማረፊያ አጥቷል። ስለ ደኖች ይወራል፣ ሰው ግን ይጨፈጨፋል። ብርሃን ክርስቶስ ነው። ያለ እርሱ ምድር ምንም የሌላት ናት። የእሳት ራት ለመሆንም የተዘጋጀች ናት። ብርሃን ክርስቶስ ስራውን ሲጀምር ባዶነታችንን ይሸፍናል እንጂ አያጋልጥም። ሁሉ በእርሱ ሆነ የተባለለት ክርስቶስ በስልጣን ቃሉ ብርሃን ይሁን እንዳለና ባዶነትን እንዳሸነፈ ዛሬም ብርሃን ይሁን ብሎ የነፍሳችንን ባዶነት ሊሞላ ይችላል። ምድር ባዶነቷን ለመሙላት ቃሉን ተቀብላለች። ብርሃን በራሱ ስጦታ ነው። የተሰጠንንም የምናየው በብርሃን ነው። ባዶነት ትልቅ ጩኸት ነው። ባዶ ነገር ሁሉ ድምፅ ያስተጋባል። ባዶነት ጸጥታ አይደለም። ባዶነት ድምፅን ማጉላት ነው። ባዶነት ያጠቃቸው ሰዎች ብዙ በመናገር ምንም አለማወቃቸውን ለመሸፈን ይሞክራሉ። በምድር ላይ ታውቆ የሚነገር አለ፣ እርሱም አዋቂ ያሰኛል። ታውቆ የማይነገር አለ፣ እርሱ ጨዋና ልከኛ ያሰኛል። ታውቆ የሚነገረውን ያወቀም የሚሰማም እየጠፋ ነው። ታውቆ የማይነገረውን የሚናገረውም የሚሰማውም እየፈላ ነው። እውቀትን ሲያንስ አፍ ስራ ይበዛበታል። ውሃ የሞላ እንስራ ጸጥ ይላል፣ ጎዶሎ ይንቦጫቦጫል። እሸት ፍሬ ያለው አገዳ ዘንበል ይላል፣ ባዶ አገዳ ደግሞ ቀጥ ይላል። በፍርድ ቤት ሰውን ሲገድል ያዩ ምስክሮች ይህን ስላወቁ በሊቅ መዝገብ እኮ አይጻፉም። የመረጃ እውቀትም አዋቂ አያሰኝም። ሰዎች የመረጃ እውቀትን ከህይወት እውቀት መለየት አለባቸው። ዜና ቶሎ ድርቆሽ የሚሆን ሲሆን ደግሞ ቢያወሩት የሚሰለች የዕለት ድምፅ ነው። ህይወት ግን የዘመናት ርዕስ ነው። ምድር ባዶ ስለነበረች ታስተጋባ ነበር። በመጀመሪያ የምድር ጉዞ የነበረው ሁነት በመጨረሻ የምድር ዘመን ይደገማል። ሩጫ የጀመረበት ጋር ይጠናቀቃል። ስለዚህ ባዶነት ማስተጋባት የመጨረሻ ዘመን ጠባይ ነው። የመጨረሻው ዘመን ገዢ ሐሰተኛው መሲህ የስድብ አፍ ተሰጥቶ ይላል። ተሳዳቢነት፣ ቅለት፣ ሌላውን ማሳነስ የአውሬው ጠባይ ነው። ታላቅንም ነገርና ስድብን የሚናገርበት አፍ ተሰጥቶ ይላል ራእይ ላይ ማለት ነው። ባዶነት የምድር ትልቅ ፈተና እየሆነ ስለመጣ አዋቂዎች ዱዳ፣ አላዋቂዎች ደግሞ ተናጋሪ ሆነዋል። ያልተጣሩ እውቀቶች በድፍረት ይነገራሉ። ነፃነት ተብሎ የሚጠራው አንዱ አንዱን ማዋረድ፣ ገዢዎችን መሳደብ ነው። በሰለጠነው ምድር የአእምሮ ህመም የብዙዎች ፈተና ነው። እጆች ስራ ሲቀላቸው አእምሮ ስራ በዝቶበታል።
የባዶነት ስሜት የአእምሮ ህመምን እያመጣ ነው። ማህበራዊ ኑሮ መፍረሱ የሰው ልጆችን እድሜ አጭር እያደረገው እኮ ነው። ሰዎች ላለመነካካት፣ ላለመቀራረብ የሚያደርጉት ጥረት የተፈጠረው ግለኝነት ከፍተኛ የሆነ የብቸኝነት ስሜትን ወልዷል። ለሌላው ዋጋ ላለመክፈል የሂሳብ ኑሮን እንደ ትልቅነት መቁጠር ደስተኝነትን አርቋል። እናገባኝ፣ እርሱም የራሱን እኔም የራሴን የሚለው የድንበር ኑሮ ሰዎችን በባዶነት እንዲሰቃዩ አድርጓል። ብዙዎች ሀብትን ሰብስበዋል፣ ለእርካታ የሚሆን በጎነት ግን አልሰሩም። ደግነት የሌለበት ሀብት የባዶነት መነሻ ነው። ብዙ ቢሊዮነሮች ሁሉን ጨብጠው እርካታ ሲያጡ ወደ እርዳታ ፊታቸውን በማዞር እፎይ ማለትን ይጀምራሉ። በመስጠት ውስጥ ደስታ ተቀብሯል። ድሆች ደስታ፣ ባለጠጎች ገንዘብ አላቸው። ገንዘባችንን ለድሆች ስንሰጥ ድሆች ደግሞ ደስታን ይለቁልናል። ምን ነው የሰው ሁሉ አንገት አንድ በሆነልኝ እስኪሉ የመግደል ጥማት ያለባቸው ገዢዎች በባዶነት ይመታሉ። ምድርን ባዶ ካደረጉ ባዶነት በግድ ይመጣል። ዛሬ የሰው ልጅ ቁጥር አሳስቦናል የሚሉ ሰውን እንደ ጉድፍ እየጠረጉት ነው። የወደፊት ትልቅ እቅድም ይኸውን ሰው እንደ ቆሻሻ ማጽዳት ነው። ምድርም ያለ ሰው ባዶ ናት። ስለዚህ ለባዶነት ስቃይ ራሳችንን እያዘጋጀን ነው። ብርሃን ሲበራል ግን ሰው አስፈላጊ መሆኑን እንረዳለን። አዎ ሰው ከነክፋቱ ጥሩ ነው። ብርሃን የበራላቸው ቃለ እግዚአብሔርን ዕለታዊ ምግባቸው ያደርጋሉ። ከሰዎች ጋር መገናኘት፣ ደግሶ ሰዎችን ማብላት፣ ከወዳጆች ጋር መጫወት፣ በጎ አድራጎት ማድረግ ይፈልጋሉ። ይህን ብርሃን ያጡ ሰዎች ከቃለ እግዚአብሔር ዜናን ያስቀድማሉ። የሚገርመው የመረጡትን መርጠው ጨነቀኝ ማለታቸው ነው። የሚያስጨንቅ ነገር ሰምቶ መጨነቅ ግድ ነው። ለአማኝ ዜናው ትንቢቱን የሚያስተውልበት የጸሎት ርዕስ ነው። በንፍገት የተሞሉ ብቻዬን ልብላ የሚሉ ሰዎች በባዶነት በጨለማ ውስጥ የሚኖሩ ናቸው። የክርስቶስ አዋጅ ዛሬም ብርሃን ይሁን የሚል መብራት የገባለት አካባቢ እኮ ቶሎ ያድጋል። ብርሃን ክርስቶስን ያገኘም አእምሮ ይለማል። ባዶነት ሲሰማን እግዚአብሔር ከኛ ጋር መሆኑን ማመን ይገባል። ትልቁ ባዶነት ያለ ሰው ሳይሆን ያለ እግዚአብሔር መሆን ነው። የቀጠልነውን ኃጢአት ማቆም፣ ያቆምነውን ጽድቅ መጀመር የባዶነት መድኃኒት ነው። ማህበራዊነት ምርጫ ሳይሆን ግዴታ ነው። የምንሰጠውም የምንቀበለውም አለ ማለትን ወደድኩኝ። ይቆየን።